የፌዴራል ጠቅላይ ፍርድ ቤት በአዋጅ ቁጥር 1234/13 አንቀጽ 10 ንዑስ አንቀጽ 2 እንደተደነገገው በሰበር ችሎት አስገዳጅ የሕግ ትርጉም የተሰጠባቸውን ውሳኔዎች በኤሌክትሮኒክስ ወይም በህትመት ሚዲያዎች የማሰራጨት ስልጣንና ኃላፊነት ተሰጥቶታል። የሕጉ ዓላማ በተለያየ ደረጃ በሚገኙ ፍርድ ቤቶች በተመሳሳይ ጉዳዮች የተለያየ ትርጉም እንዳይሰጥ ለማድረግ፣ ለአንድ የሕግ ድንጋጌ የተለያየ ትርጉም በመስጠት ወጥነት የሌለው የሕግ አተረጓጎምና አፈጻጸም እንዳይኖር ለመከላከል፣ በፍትህ ስርዓት ውስጥ የሕግ የበላይነት እንዲረጋገጥና ተገማች እንዲሆን ማድረግ ነው። በዚሁም መሰረት የሰበር ችሎቱ የሚሰጣቸውን ውሳኔዎች ለሁሉም ህብረተሰብ ተደራሽ ለማድረግ በተለይም ለዓይነ ስውራን አገልግሎት እንዲውሉ የታተሙ የሰበር ውሳኔዎችን በድምፅ እንዲቀረጹ ተደርጓል። በመሆኑም ይህን ስራ ከተቀመጠለት ዓላማ ውጭ አባዝቶ መሸጥ በሕግ የሚያስጠይቅ መሆኑን እየገለጽን እንደከዚህ ቀደሙ የምትሰጡትን አስተያየት ለስራችን መሻሻል የሚረዱ በመሆኑ ለመቀበል ዝግጁ መሆናችንን መግለጽ እንወዳለን።
የዳኝነት ስልጣን የሰበር መዝገብ ቁጥር 93220 መጋቢት 8 ቀን 2006 ዓመተ ምህረት ከገጽ 289 እስከ 292። ዳኞች ተገኔ ጌታነህ፣ አልማወሌ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች ግርማ አያሌው ዋልተ ንጉሥ ቀረቡ። ተጠሪ የአዲስ አበባ ከተማ አስተዳደር ምክር ቤት ጽሕፈት ቤት። ነገረ ፈጅ ቁም ነገር ደጉ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ። ጉዳዩ የቀረበው አመልካች የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ሰበር ችሎት የሰጠው ውሳኔ መሰረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ እንዲታረምልኝ በማለት ነሐሴ 28 ቀን 2005 ዓመተ ምህረት በተጻፈ የሰበር አቤቱታ ስለጠየቁ ነው። ጉዳዩም የመንግሥት ሠራተኞች የሥራ ክርክርን የሚመለከት ሲሆን ክርክሩም የተጀመረው በአዲስ አበባ ከተማ አስተዳደር ሲቪል ሰርቪስ ኤጀንሲ አስተዳደር ፍርድ ቤት ነው። በዚያ ደረጃ አመልካች ይግባኝ ባይ ተጠሪ ደግሞ መልስ ሰጪ በመሆን ተከራክሯል። አመልካች በ1704/2005 ዓመተ ምህረት በተጻፈ ለአስተዳደር ፍርድ ቤት ባቀረቡት የይግባኝ አቤቱታ አመልካች ሰራተኞችን በስርዓት መምራት አልቻለም፣ የሥራ ግዴታውን በአግባቡ አልተወጣም በሚልና እንዲሁም ላፕቶፕ ኮምፒውተር ሳልረከብ ተረክበሃል በሚል የተጠሪ መስሪያ ቤት የዲሲፕሊን ኮሚቴ ያለምንም ማስረጃ ያለ አግባብ ጥፋተኛ ካደረገኝ በኋላ ከሥራ እንዲሰናበት በማለት የሰጠው ውሳኔ ስህተት ያለበት መሆኑን ጠቅሰው ውሳኔው ተሽሮ ወደ ሥራ እንዲመለስ ጠይቋል። ጉዳዩን የተመለከተው የአስተዳደር ፍርድ ቤቱን በበኩሉ በቀረበው ይግባኝ አቤቱታ ላይ ግራ ቀኙን አስቀርቦ እንዲከራከሩ ካደረገና እንዲሁም በመስሪያ ቤቱ ዲሲፕሊን ኮሚቴ ክርክር ደረጃ ተጠሪ አሰምቶ የነበረውን ምስክሮችም አስቀርቦ በድጋሚ ቃላቸውን ከተቀበለ በኋላ ጉዳዩን መርምሮ ማስረጃ ከመዘነ በኋላ አመልካች ፈጽመዋል ከተባሉት የዲሲፕሊን ጥፋቶች ውስጥ ስለ ላፕቶፕ ኮምፒውተርን በተመለከተ አመልካች ኮምፒውተሩን ከመስሪያ ቤቱ ተቀብሎ አለመመለሱ በበቂ ማስረጃ ስላልተረጋገጠ በዚህ ረገድ ለቀረበበት የዲሲፕሊን ክስ ተጠያቂ ሊሆን አይገባም በማለት ከወሰነ በኋላ ሌሎች ጥፋቶችን በተመለከተ ግን ማለትም አመልካች ከሰራተኞች ጋር ያለው መልካም ግንኙነት አናሳ ስለመሆኑና ከሰራተኞች ጋር ተባብሮ በስምምነት መስራት አለመቻል በሚመለከት የቀረበበትን የዲሲፕሊን ጥፋቶች መፈጸሙ በሚገባ በማስረጃ ተረጋግጦበታል የሚል ድምዳሜ ላይ መድረሱን ካሰፈረ በኋላና እነዚህን ጥፋቶችን በተመለከተ በ2 ወር የደሞዝ ቅጣት እንዲቀጣ ሲል በተጠሪ መስሪያ ቤት የዲሲፕሊን ኮሚቴ የተሰጠውን የስንብት ውሳኔ በማሻሻል ወስኗል። በአሁኑ ተጠሪ ቅሬታ አቅራቢነት ጉዳዩን በይግባኝ የተመለከተው የከተማ አስተዳደሩ ይግባኝ ሰሚ ፍርድ ቤት በበኩሉ ግራ ቀኙን አስቀርቦ ከሰማ በኋላ የአስተዳደር ፍርድ ቤቱን ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት በማጽናት ወስኗል። በሌላ በኩል አሁንም በአሁኑ ተጠሪ ሰበር አቤቱታ አቅራቢነት ጉዳዩን የተመለከተው የከተማ አስተዳደሩ ሰበር ችሎት በበኩሉ ግራ ቀኙን አስቀርቦ እንዲከራከሩ ካደረገ በኋላ ጉዳዩን በመመርመር አመልካች ላፕቶፕ ኮምፒውተሩን ወስዶ አለመመለሱ የተጠሪ መስሪያ ቤት የዲሲፕሊን ኮሚቴ በሰነድና በሰው ማስረጃ በበቂ ሁኔታ አረጋግጦ እያለ የአስተዳደር ፍርድ ቤቱ ግን ይህንን አላግባብ ውድቅ በማድረግ የሰጠው ውሳኔ ማስረጃን መሰረት ያደረገ ባለመሆኑ መሠረታዊ የሕግ ስህተት ያለበት መሆኑንና እንዲሁም የከተማ አስተዳደሩ ይግባኝ ሰሚ ፍርድ ቤትም ይህንኑ ስህተት ማረም ሲኖርበት ማጽናቱ እንዲሁ መሠረታዊ የሕግ ስህተት መፈጸሙን ከገለጹ በኋላ የአስተዳደር ፍርድ ቤቱንና ከተማ ይግባኝ ሰሚ ፍርድ ቤቱን ውሳኔ በማሻሻል በተጠሪ መስሪያ ቤት ዲሲፕሊን ኮሚቴ የተሰጠውን ውሳኔ በአብላጫ ድምፅ በማጽናት ወስኗል። አሁን የቀረበው የሰበር አቤቱታም ይህንኑ በከተማ አስተዳደሩ ሰበር ችሎት የተሰጠውን ውሳኔ በመቃወም ሲሆን መሠረታዊ ይዘቱም የስር አስተዳደር ፍርድ ቤቱ የቀረበውን ማስረጃ በመመርመርና በመመዘን አመልካች የመስሪያ ቤቱን ላፕቶፕ መውሰዱ በማስረጃ በበቂ ሁኔታ አልተረጋገጠም የሚል ድምዳሜ ላይ ደርሶ የሰጠው ውሳኔ በከተማ አስተዳደሩ ሰበር ችሎት አመልካች አከራካሪውን ላፕቶፕ ወስዶ አለመመለሱ ተረጋግጦበታል በማለት የበታች ፍርድ ቤቶች ውሳኔን መቀየሩ በሕግ ከተሰጠው ስልጣን ውጭ የማስረጃ ምዘናን ተግባር መሰረት በማድረግ ስለሆነና ውሳኔው ከዚያ አኳያ መሰረታዊ የሕግ ስህተት ያለበት በመሆኑ ተሽሮ በአስተዳደር ፍርድ ቤቱና በከተማ ይግባኝ ሰሚ ፍርድ ቤቱ የተሰጠው ውሳኔ ይጽናልኝ የሚል ነው። አቤቱታውም በሰበር አጣሪ ችሎቱ ተመርምሮ ለሰበር ሰሚ ችሎት ቀርቦ ሊታይ ይገባል በመባሉ ተጠሪም ቀርቦ ግራ ቀኙ በጽሑፍ ተከራክሯል። የጉዳዩ አመጣጥና ይዘት ባጭር ባጭሩ ከላይ የተመለከተውን የሚመስል ሲሆን እኛም በበኩላችን የከተማ አስተዳደሩ ሰበር ችሎት የአስተዳደር ፍርድ ቤቱንና የከተማ ይግባኝ ሰሚ ፍርድ ቤቱን ውሳኔ የለወጠው በሕግ ከተሰጠው መሰረታዊ የሕግ ስህተት ያለበትን ውሳኔ የማረም ስልጣን ውጭ በማውጣት መሆን አለመሆኑን በጭብጥነት ይዘን ጉዳዩን በሚከተለው መልኩ መርምረናል። በመጀመሪያ ደረጃ የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት በይግባኝ አይቶ የመጨረሻ ውሳኔ በሰጠባቸው ጉዳዮች መሰረታዊ የሕግ ስህተት አለበት የሚል ወገን ካለ ይህንኑን ለከተማ አስተዳደሩ ሰበር ችሎት ማቅረብ እንደሚችልና ሰበር ችሎቱን በበኩሉ የመጨረሻ ውሳኔ ባገኙ ጉዳዮች ላይ የተፈጸመ መሰረታዊ የሕግ ስህተት ካለ ይህንኑ አይቶና መርምሮ ለማረም ስልጣን እንደተሰጠው ከተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 361/95 አንቀጽ 42 ንዑስ አንቀጽ 2 ድንጋጌ ይዘት የምንገነዘበው ጉዳይ ነው። በሌላ በኩል በተያዘው ጉዳይ የአስተዳደር ፍርድ ቤቱ የተጠሪ መስሪያ ቤት ዲሲፕሊን ኮሚቴ ላፕቶፕ ኮምፒውተርን በሚመለከት የቀረበውን የዲሲፕሊን ክስ በተመለከተ የሰጠውን የጥፋተኝነት ውሳኔ በይግባኝ ስልጣኑ ተጠቅሞ ሊለውጥ የቻለው ግራ ቀኙ በዚህ ረገድ ያቀረቡትን ክርክር መሰረት በማድረግ በዲሲፕሊን ኮሚቴ ክርክር ደረጃ የምስክርነት ቃላቸውን ሰጥተው የነበሩ የተጠሪ መስሪያ ቤት ሰራተኞች በድጋሚ አስቀርቦ ቃላቸውን እንዲሰጡ ካደረገ በኋላ አመልካች አከራካሪውን ላፕቶፕ ስለመውሰዱ በማስረጃ ተረጋግጦበታል ወይስ አይደለም የሚለውን አከራካሪ የነገር ጭብጥ በማስረጃ በድጋሚ እንዲጣራ በማድረግና እነዚህ የቀረቡትን ማስረጃዎችም ከተያዘው ጭብጥ አንጻር አገናዝቦ በመመርመርና በመመዘን ተገቢ ነው ያለውን ክብደት ለማስረጃዎቹም በመስጠትና በስተመጨረሻ አመልካቹ ላፕቶፑን ስለመውሰዱ በበቂ ማስረጃ አልተረጋገጠም የሚል የፍሬ ነገር ድምዳሜ ላይ ከደረሰ በኋላ ስለመሆኑ የአስተዳደር ፍርድ ቤቱ ውሳኔ ግልባጭ ያስረዳል። ይህ የፍሬ ነገር ድምዳሜም በአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት ተቀባይነት አግኝቷል። ሆኖም የአዲስ አበባ ከተማ አስተዳደር ሰበር ችሎት በበኩሉ ይህንን ለክርክሩ መነሻ የሆነውን ላፕቶፕ ኮምፒውተር በአመልካች አለመወሰዱ በማስረጃ ተጣርቶና እንዲሁም ማስረጃውም ተመዝኖ የመጨረሻ ድምዳሜ ላይ የተደረሰበትን ፍሬ ነገር እንዳለ ተቀብሎ በሕግ ረገድ ብቻ በስር ፍርድ ቤቶች ውሳኔ ላይ የተፈጸመ መሰረታዊ የሕግ ስህተት ካለ ያንን ብቻ አይቶ ማረም ሲገባ በሕግ ተወስኖ ከተሰጠው የስልጣን ገደብ ውጭ በመውጣትና የማስረጃ ምዘና ተግባር ውስጥ በመግባት አመልካች አከራካሪውን ላፕቶፕ ወስዶ አለመመለሱ በሰውና በሰነድ ማስረጃ በበቂ ሁኔታ ተረጋግጦበታል በማለት የፍሬ ነገር ክርክርን ለማጣራትና ማስረጃን ለመመዘን በሕግ ስልጣን ከተሰጠው የአስተዳደር ፍርድ ቤቱ የተለየ የፍሬ ነገር ድምዳሜ ላይ በመድረስ የስር ፍርድ ቤቶችን ውሳኔ ለውጦ በተጠሪ መስሪያ ቤት ዲሲፕሊን ኮሚቴ የተሰጠውን የስንብት ውሳኔ በአብላጫ ድምፅ በማጽናት የሰጠው ውሳኔ ከአዋጅ ቁጥር 361/95 አንቀጽ 42 ንዑስ አንቀጽ 2 ድንጋጌ ይዘት መንፈስና ዓላማ አኳያ ውሳኔው መሠረታዊ የሕግ ስህተት የተፈጸመበት ሆኖ አግኝተነዋል። በመሆኑም ተከታዩን ውሳኔ ሰጥተናል። ውሳኔ።
1. የአዲስ አበባ ከተማ አስተዳደር ይግባኝ ሰሚ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 2005 በ7/12/2005 ዓመተ ምህረት በአብላጫ ድምፅ የሰጠው ፍርድ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. በአዲስ አበባ ከተማ አስተዳደር ሲቪል ሰርቪስ ኤጀንሲ አስተዳደር ፍርድ ቤት በመዝገብ ቁጥር 643 ዝባር 05 በ2/7/2005 ዓመተ ምህረት ተወስኖ በአዲስ አበባ አስተዳደር ይግባኝ ሰሚ ፍርድ ቤት በመዝገብ ቁጥር 17945 በ7/8/2005 ዓመተ ምህረት በሰጠው ውሳኔ እንዲጸና የተደረገው ፍርድ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 3. ግራ ቀኙ የሰበር ወጪና ኪሳራ የየራሳቸውን ይቻሉ ብለናል። የውሳኔ ግልባጩ ለስር ፍርድ ቤቶች ይድረስ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 93358 መጋቢት 26 ቀን 2006 ዓመተ ምህረት ከገጽ 293 እስከ 296። ዳኞች አልማው ወሌ፣ አሊ መሐመድ፣ ረታ ቶሎሳ፣ አዳነ ንጉሴ፣ ሙስጠፋ አህመድ። አመልካች አዲስ አበባ ዩኒቨርሲቲ ማርች ፕሮጀክት። ነገረ ፈጅ አላዮ አንበርብር ቀረቡ። ተጠሪ 1 ቤተልሔም ሽፈራው፣ 2 አሸናፊ ሀደራ፣ 3 ሮማን ታደሰ፣ ጠበቃ ግንቡ መኮንን ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ በአመልካችና በተጠሪዎች መካከል ያለው ግንኙነት የሚገዛበትን የሕግና ዳኝነት የሚሰጠውን አካል በተመለከተ በግራ ቀኙ መካከል የተነሳውን ክርክር የሚመለከት ሲሆን፣ ክርክሩ የተጀመረው የአሁኑ ተጠሪዎች በአሁኑ አመልካችና በበሽታዎች መከላከልና ቁጥጥር ማዕከል ላይ በፌዴራሉ መጀመሪያ ደረጃ ፍርድ ቤት በመሰረቱት ክስ መነሻ ነው። የክሳቸው ማመልከቻ ይዘትን ባጭሩ በአሁኑ አመልካች መስሪያ ቤቱ በተለያየ ጊዜና በተለያየ የሥራ መደብ ተቀጥረው ሲሰሩ ቆይተው አመልካች የሥራ አንደኛ ተከሳሽ የነበረው የበሽታዎች መከላከልና ቁጥጥር ማዕከል የሰጠውን ውክልና በመጠቀም በአሰሪና ሰራተኛ ጉዳይ አዋጅ ከተደነገገ ውጪ የሥራ ቅነሳ ያደረገባቸው መሆኑን ዘርዝረው እርምጃው ሕገወጥ ተብሎ የተለያዩ ክፍያዎች እንዲከፍሏቸው ይወሰንላቸው ዘንድ ዳኝነት መጠየቃቸውን የሚያሳይ ነው። የአሁኑ አመልካች ለተጠሪዎች ክስ በሰጠው መልስም አመልካች መስሪያ ቤት በአዋጅ የተቋቋመና በመንግስት በሚመደብለት ዓመታዊ በጀት የሚተዳደር የፌዴራል መንግስት መስሪያ ቤት ነው። የፌዴራል መንግስት የአስተዳደር መስሪያ ቤቶችና ሰራተኞች የሥራ ግንኙነትን በተመለከተ ደግሞ ራሱን የቻለ የሰራተኞች ሕግና አስተዳደር ፍርድ ቤት ያለ በመሆኑ ጉዳዩ በመደበኛ ፍርድ ቤት የሚታይበት አግባብ የለም በማለት ተከራክሯል። አንደኛ ተከሳሽ የነበረው አካል ግን በሕጉ አግባብ ጥሪ ተደርጎለት ባለመቅረቡ ጉዳዩ በሌለበት እንዲታይ ተደርጓል። ጉዳዩን በመጀመሪያ ደረጃ የተመለከተው ፍርድ ቤትም አመልካች መስሪያ ቤት በበጀት የሚተዳደር የመንግስት መስሪያ ቤት በመሆኑ ጉዳዩ በአዋጅ ቁጥር 377 ዝባር 1996 የሚዳኝና በመደበኛ ፍርድ ቤትም የሚታይ አይደለም በማለት መዝገቡን የዘጋው ሲሆን፣ ተጠሪዎች በዚህ የስር ፍርድ ቤት ብይን ቅር በመሰኘት ይግባኛቸውን ለፌዴራሉ ከፍተኛ ፍርድ ቤት አቅርበው ግራ ቀኙ ከተከራከሩ በኋላ ፍርድ ቤቱ ጉዳዩን መርምሮ አመልካች በኤችአይቪ መከላከል ላይ ጥናት አድርጎ ባቀረበው የምርመራ ውጤት መሰረት በስር አንደኛ ተከሳሽ በነበረው አካል ፈንድ ተደርጎለት በራሱ ሥራ የሚሠራ ተቋም እንጂ የአመልካች ወኪል አይደለም። ስለዚህ አመልካች በመንግስት የተመደበለትን በጀት መሰረት አድርጎ መደበኛ የመማር ማስተማር ጥናትና ምርምር የሚያካሂድ አካል አይደለም። አመልካች ተጠሪዎችን በመንግስት ሰራተኝነት የቀጠራቸው መሆኑን በማስረጃ አስደግፎ አላስረዳም የሚሉትን ምክንያቶችን አስፍሮ በአመልካችና በተጠሪዎች መካከል ያለው ግንኙነት በአዋጅ ቁጥር 377 ዝባር 1996 የማይሸፈንበት እንደዚሁም ክርክር የተነሳ እንደሆነ በመደበኛ ፍርድ ቤት የማይዳኝበት ምክንያት አይኖርም ሲል ደምድሞ የስር ፍርድ ቤትን ውሳኔ ሽሮ በፍሬ ጉዳይ ላይ አከራክሮ ዳኝነት እንዲሰጥበት ጉዳዩን ለስር ፍርድ ቤት መልሶ ልኮለታል። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው።
የአመልካች የሰበር መሠረታዊ ይዘትም አመልካች የፌዴራል መንግሥት መስሪያ ቤት ሆኖ ሠራተኞቹን የሚያስተዳድረው በሲቪል ሰርቪስ ሕግ መሠረታዊ መርሆች መሠረት ስለመሆኑ በአዋጅ ቁጥር 515/1999 ተመልክቶ እያለ፣ እንዲሁም ተጠሪዎች በአዋጅ ቁጥር 515/1999 መሠረት መብቱን ለፌዴራል ሲቪል ሰርቪስ ሚኒስቴር አስተዳደር ፍርድ ቤት ማቅረብ ሲገባቸው ለመደበኛ ፍርድ ቤት ማቅረባቸው ትክክል ነው ተብሎ ጉዳዩን በይግባኝ በተመለከተው በፌዴራሉ ከፍተኛ ፍርድ ቤት መወሰኑ ያለ አግባብ ነው በማለት ተከራክሯል። አቤቱታው ተመርምሮ በሰበር ችሎቱ ሊታይ የሚገባው ነው በመባሉ ምክንያት ለተጠሪዎች ጥሪ ተደርጎላቸው ቀርበው በሰጡት የጽሑፍ መልስ የአመልካች አቤቱታ የሕግ መሠረት የለውም፣ ተጠሪዎች የተቀጠሩበት አመልካች በሚያከናውነው የፕሮጀክት ሥራ በመሆኑ ጉዳዩ የሚገዛው በአዋጅ ቁጥር 377/1999 እንጂ በአዋጅ ቁጥር 515/1999 አይደለም። አመልካች በኮንትራት የተቀጠሩትን የመንግሥት ሠራተኞችን ጉዳይ ለመግዛት በሚመለከተው አካል የወጣ መመሪያ ጉዳዩ ሊገዛ ይገባል በማለት የሚያቀርበው ክርክርም ተጠሪዎች በመመሪያው መሠረት የተቀጠሩት መሆኑን የቅጥር ውሉ በማያመላክትበት ሁኔታ የቀረበ የክርክር ነጥብ በመሆኑ ተቀባይነት የሌለው መሆኑን ገልጸው ጉዳዩ በአሰሪና ሠራተኛ አዋጅ ቁጥር 377/1996 መሠረት የሚታይ ነው ተብሎ በይግባኝ ሰሚው ፍርድ ቤት መወሰኑ ሕጉን መሠረት ያደረገ ነው ሲሉ ተከራክረዋል። አመልካች በበኩሉ የሰበር አቤቱታውን በማጠናከር የመልስ መልሱን ሰጥቷል። የጉዳዩ አመጣጥ አጠር አጠር ባለመልኩ ከላይ የተገለጸ ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነ ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም የዚህን ችሎት ምላሽ የሚያስፈልገው አብይ ነጥብ የበታች ፍርድ ቤቶች ጉዳዩን ለመዳኘት ስልጣን የሌላቸው መሆኑን አመልካች ያነሳውን መቃወሚያ ይግባኝ ሰሚው ፍርድ ቤት ውድቅ አድርጎ መወሰኑ ተገቢ ነው ወይስ አይደለም የሚለው ጭብጥ ሆኖ ተገኝቷል። በመሰረቱ በሚኒስትሮች ምክር ቤት በወጣው ደንብ ቁጥር በ214/2003 አንቀጽ 2 ንዑስ አንቀጽ 1 እና ንዑስ አንቀጽ 3 ድንጋጌዎች ይዘትና መንፈስ መረዳት የሚቻለው የአዲስ አበባ ዩኒቨርሲቲ የራሱን የቻለ የሕግ ሰውነት ያለው የፌዴራል መንግሥት መስሪያ ቤት ሆኖ የተቋቋመ መሆኑ ነው። በዩኒቨርሲቲው በከፍተኛ ትምህርት አዋጅ ቁጥር 650/2001 እና በፌዴራል ዩኒቨርሲቲዎች የሚኒስትሮች ምክር ቤት ደንብ ቁጥር 210/2003 መሠረት የሚተዳደር መሆኑ ተጠቃሹ ደንብ በግልጽ የሚደነግገው ጉዳይ ሲሆን በአዋጅ ቁጥር 650/2001 አንቀጽ 5 ንዑስ አንቀጽ 1 ደግሞ ዩኒቨርሲቲው በፌዴራል መንግሥት በጀት የሚተዳደር መሆኑን፣ በአዋጁ አንቀጽ 29ና ተከታይ ድንጋጌዎች ደግሞ የተቋሙ ተቀጣሪ ሰራተኞች አይነትን የሚያመለክቱ ድንጋጌዎች እንዲሁም ቅጥሩ ስለሚመራበት አግባብ የሚገልጹ ድንጋጌዎች ተቀምጠው እናገኛለን። የአዲስ አበባ ዩኒቨርሲቲ ከተቋቋመባቸው ተግባሮች አንዱ ምርምርና ጥናት ማካሄድ መሆኑ ይታወቃል። ይህን ለማከናወን ደግሞ ፕሮጀክት ቀርጾ ሰራተኛን ከመቅጠር ጀምሮ ተገቢውን ሁሉ የሚፈጽም መሆኑ ይታመናል። እንዲህ ከሆነ ተጠሪዎች የተቀጠሩበት ፕሮጀክት በዩኒቨርሲቲው የሚተዳደር እንጂ ራሱን የቻለ የሕግ ሰውነት አለው ሊባል የሚችል አይደለም። ከዚህ አንጻር ጉዳዩን ስንመለከተው የፌዴራሉ ከፍተኛ ፍርድ ቤት አመልካች ፕሮጀክት በአዋጅ ቁጥር 650/2001 እና በደንብ ቁጥር 210/2003 አግባብ የሚተዳደር ሆኖ እያለ ለምርምር ሥራ የሚቀጠሩ ሠራተኞች የሚያቀርቡትን አቤቱታ በአዋጅ ቁጥር 377/1996 መሠረት የመቀበልና ውሳኔ የመስጠት ሥልጣን ለመደበኛ ፍርድ ቤት የተሰጠ ነው ወደሚለው ድምዳሜ የደረሰው ለዩኒቨርሲቲው በጎ አግባብ የተሰጠውን ሥልጣንና ተግባር ባገናዘበ መልኩ ነው። ፍርድ ቤቱ ጉዳዩን መደበኛ ፍርድ ቤቶች ለማየት እንደ ሕጋዊ ምክንያት አድርጎ ከወሰደባቸው ምክንያቶች አንዱ አመልካች ተጠሪዎች በኮንትራት የተቀጠሩ ሠራተኞች ስለመሆናቸው በማስረጃ አላስደገፈም በማለት ነው። ይሁን እንጂ ይህ ነጥብም ቢሆን የተጠሪዎች ግንኙነት በመንግሥት በጀት በሚተዳደር መስሪያ ቤት ስር ባለው አካል ጋር የተመሠረተ በመሆኑ በአዋጅ ቁጥር 515/1999 እና በመንግሥት የበጀት መስሪያ ቤቶች የቅጥር ሁኔታዎችን በሚደነግጉት ደንቦችና መመሪያዎች አንጻር ስልጣን ባለው አካል እንዲታይ ከሚደረግ በስተቀር ጉዳዩን በአዋጅ ቁጥር 377/1996 መሠረት ለመዳኘት የሚያስችል ሕጋዊ ምክንያት አይደለም።
በመንግስት በጀት በከፊልም ሆነ በሙሉ የሚተዳደሩ መስሪያ ቤቶች የተቀጠሩ ሰራተኞች ግንኙነታቸው በአዋጅ ቁጥር 377/1996 አግባብ የማይገዛ መሆኑን የተጠቃሹ አዋጅ አንቀጽ 3 ንዑስ አንቀጽ 2 ፊደል ንጉሱ ሰ ድንጋጌ ጋር ከአዋጅ ቁጥር 515/1999 አንቀጽ 3 ድንጋጌ ጋር አዛምደን ስንመለከተው የምንረዳው ጉዳይ ነው። በመንግስት መስሪያ ቤት በኮንትራት የሚቀጠሩ ሰራተኞችን በተመለከተ በአዋጅ ቁጥር 515/1999 አንቀጽ 22 ንዑስ አንቀጽ 3 የኮንትራት ሰራተኛ የቅጥር አፈጻጸም መመሪያ ያወጣል ተብሎ የተደነገገ ሲሆን በሕጉ ስልጣን የተሰጠው የፌዴራል ሲቪል ሰርቪስ ኤጀንሲ በሕጉ በተሰጠው ስልጣን መሰረት የፌዴራል መንግስት መስሪያ ቤቶች የጊዜያዊ ወይም ኮንትራት ሰራተኞች ቅጥር አፈጻጸም መመሪያ የሚል ርዕስ የተሰጠበትን በመግቢያውም ለፌዴራል መንግስት መስሪያ ቤቶች ውስጥ ስለሚቀጠሩ ጊዜያዊ ወይም ኮንትራት ሰራተኞች አቀጣጠር መብቶችና ግዴታዎች በግልጽ የሚያስቀምጥ መመሪያ ማውጣት ማስፈለጉን፣ የጊዜያዊ ሰራተኞች ምልመላና መረጣ በችሎታ በግልጽነት ከአድሎ ነፃ በሆነ ውድድር ላይ እንዲመሰረት ለማድረግ በቀጣሪና በተቀጣሪ መካከል ለሚነሱ አለመግባባቶች ፍትህ ለመስጠት እንዲረዳና በሁሉም የፌዴራል መንግስት መስሪያ ቤቶች ግልጽ የሆነ አፈጻጸም እንዲኖር ለማድረግ ተብሎ ዓላማው ተለይቶ የተቀመጠለት መመሪያን አውጥቶ ከህዳር ወር 2000 ዓመተ ምህረት ጀምሮ ስራ ላይ እንደሚውል አድርጓል። በአመልካችና በተጠሪዎች መካከል ያለው ግንኙነት በዚህ መመሪያ የሚገዛ መሆን ያለ መሆኑን ሊለይ የሚችለው ደግሞ ጉዳዩ ከአዋጅ ቁጥር 377/1996 አግባብ ውጪ ስልጣን ባለው ፍርድ ቤት ሲቀርብ ነው። በእነዚህ ሁሉ ምክንያቶች ጉዳዩ ሊታዩ የሚገባው በአዋጅ ቁጥር 377/1996 ሳይሆን በአዋጅ 650/2001፣ ደንብ ቁጥር 214/2003 እና ደንብ ቁጥር 210/2003 እንዲሁም በአዋጅ ቁጥር 515/1999 በተዘረጋው ስርዓት ሆኖ አግኝተናል። በዚህም መሰረት ተከታዩን ወስነናል። ውሳኔ 1. በፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 130048 ሰኔ 13 ቀን 2006 ዓመተ ምህረት የተሰጠው ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. ጉዳዩ በአዋጅ ቁጥር 515/1999 መሰረት በተዘረጋው ስርዓት የሚታይ እንጂ በአዋጅ ቁጥር 377/1996 መሰረት በሥራ ክርክር ችሎት የሚታይ አይደለም ብለናል። 3. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 96216 ሐምሌ 29 ቀን 2006 ዓመተ ምህረት ከገጽ 297 እስከ 301። ዳኞች አልማወሌ፣ አሊ መሐመድ፣ ሱልጣን አባተማም፣ ሙስጠፋ አህመድ፣ ተህሊት ይመስል። አመልካች አቶ ተክለ ብርሃን ዘገየ፣ ጠበቃ መረሳ ፍስሐ ቀረቡ። ተጠሪዎች 1 አቶ ሸምሰዲን አክመል፣ 2 አቶ ሬድዋን ኸይረዲን፣ 3 አቶ መሐመድ አክመል። አንደኛ ተጠሪ ከጠበቃ አበራ አንጃ። 4 በየካ ክፍለ ከተማ የወረዳ 8 አስተዳደር ጽሕፈት ቤት ነገረ ፈጅ ፍጹም ካሳዩ ቀረቡ። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ: ጉዳዩ የመንግስት የንግድ ቤት የተከራይነት መብትን የሚመለከት ክርክር ሲሆን አመልካች በፌዴራል የመጀመሪያ ደረጃ ፍርድ ቤት በ06/10/2004 ዓመተ ምህረት በተጠሪዎቹ ላይ ባቀረቡት ክስ አመልካች በወረዳ 8 የሚገኘውን ቁጥሩ 144/495/145/516 የሆነውን የንግድ ቤት ከአራተኛ ተጠሪ ተከራይተው የንግድ ሥራ ሲሰሩበት መቆየታቸውንና ይሁን እንጂ አራተኛ ተጠሪ ውሉን አላግባብ ያቋረጠባቸው መሆኑን የሚገልጽ ሆኖ አራተኛ ተጠሪ ውሉን ከአመልካች ጋር እንዲቀጥልና ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች ደግሞ የንግድ ቤቱንና በሱቁ ውስጥ የሚገኙትን ንብረቶች እንዲያስረክቡ ይወሰንላቸው ዘንድ ዳኝነት የተጠየቀበት ነው።
አንደኛ እስከ ሶስተኛ የተመለከቱት ተጠሪዎች ፍርድ ቤቱ ክሱን ለማየት የሚያስችል የስረ ነገር ስልጣን የለውም የሚል መቃወሚያ በማቅረባቸው ፍርድ ቤቱ ይህንኑ የመጀመሪያ ደረጃ የመቃወሚያ ነጥብ መርምሮ ጉዳዩ የአዲስ አበባ ከተማ አስተዳደር በባለቤትነት የሚያስተዳድራቸውን ቤቶች የሚመለከት በመሆኑ በአዲስ አበባ ከተማ ቻርተር አዋጅ ቁጥር 361/1995 መሠረት ጉዳዩን የማየት ስልጣን የአዲስ አበባ ከተማ ፍርድ ቤቶች እንጂ የፌዴራል ፍርድ ቤቶች አለመሆኑንና የፌዴራል ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 34428 በ2303 2001 ዓመተ ምህረት የሰጠው አስገዳጅ የሕግ ትርጉምም ይህንኑ የሚያስገነዝብ መሆኑን ገልጾ ጉዳዩን የማየት የስረ ነገር ስልጣን የለኝም በማለት አመልካች ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች በሱቅ ውስጥ ያሉትን ንብረቶች ያስረክቡኝ በሚል ያቀረቡትን ጥያቄ በተመለከተ መዝገቡ በሬጅስትራር ጽሕፈት ቤት በኩል ጉዳዩን ለማየት ለተመደበው ችሎት እንዲያስተላልፍ ትዕዛዝ ሰጥቷል። አመልካች አቤቱታቸውን ለዚህ ችሎት ያቀረቡት የፌዴራል ከፍተኛ ፍርድ ቤት የግራ ቀኙን ክርክር ከሰማ በኋላ የስር ፍርድ ቤት ስልጣን የለኝም በማለት የሰጠውን የብይን ክፍል ሲያጸናው ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች በሱቅ ውስጥ ያሉትን ንብረቶች ያስረክቡኝ በሚል አመልካች ያቀረቡትን ጥያቄ በተመለከተ መዝገቡ በሬጅስትራር ጽሕፈት ቤት በኩል ጉዳዩን ለማየት ለተመደበው ችሎት እንዲመራ የተሰጠውን የብይኑን ክፍል ግን በመሻሩ ሲሆን የሰበር አቤቱታው ተመርምሮ አመልካች በተጠሪዎች ላይ የመሰረቱት ክስ ተጠሪዎቹ በአመልካች የሚንቀሳቀስና የማይንቀሳቀስ ንብረትና ይዞታ ላይ በግብረ አበርነት እየፈጸሙት ያለው ሁከት በፍትሐብሔር ሕግ ቁጥር 1149 ንዑስ አንቀጽ 1 መሠረት ተወግዶ ሀብትና ንብረቴን ለቀው ያስረክቡኝ የሚል ሆኖ እያለ የፌዴራል የመጀመሪያ ደረጃ ፍርድ ቤት ይህን መሰል ጉዳይ የማከራከር ስልጣን የአዲስ አበባ ከተማ ፍርድ ቤቶች ነው በማለት የመወሰኑንና ውሳኔው በፌዴራል ከፍተኛ ፍርድ ቤት የመጽናቱን አግባብነት ተጠሪዎች ባሉበት ለማጣራት ይቻል ዘንድ ጉዳዩ ለሰበር ክርክር እንዲቀርብ በመደረጉ ግራ ቀኙ የጽሑፍ ክርክር ተለዋውጧል። የጉዳዩ አመጣጥና የክርክሩ ይዘት ከላይ የተመለከተው ሲሆን እኛም አንድ ክስ የቀረበበት ጉዳይ የሚወድቀው በፌዴራል ፍርድ ቤቶች ሳይሆን በአዲስ አበባ ከተማ ፍርድ ቤቶች የስረ ነገር ስልጣን ስር ነው በማለት የተሰጠው የውሳኔ ክፍል መሰረታዊ የሕግ ስህተት የተፈጸመበት ነው ወይስ አይደለም? ሁለት፣ ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች በሱቁ ውስጥ ያሉትን ንብረቶች ያስረክቡኝ በሚል አመልካች ያቀረቡት የዳኝነት ጥያቄ ከዋናው የዳኝነት ጥያቄ ተነጥሎ በፌዴራል ፍርድ ቤቶች እንዲታይ የተሰጠው የውሳኔ ክፍል መሰረታዊ የሕግ ስህተት የተፈጸመበት ነው ወይስ አይደለም የሚሉትን ነጥቦች መሰረት በማድረግ አቤቱታ የቀረበበት ውሳኔ መሰረታዊ የሕግ ስህተት የተፈጸመበት መሆን አለመሆኑን ለጉዳዩ ከተያዘው ጭብጥ አንጻር መርምረናል። በዚህም መሰረት የመጀመሪያውን ነጥብ በተመለከተ ተጠሪዎቹ የሁከት ተግባር ፈጥረውብኛል በማለት አመልካች የሚከራከሩት አንደኛና ሁለተኛ ተጠሪዎች የንግድ ሱቃቸው ተቀጣሪዎች ሆነው እያለ መመሪያ ቁጥር 4/2004 መውጣቱን ምክንያት አድርገው የንግድ ሱቁን ከአመልካች የተከራዩ አስመስለው ለአራተኛ ተጠሪ በማቅረብ የተከራይነት መብቱ አላግባብ ወደ ራሳቸው እንዲዛወር አድርገዋል። አራተኛ ተጠሪም በአመልካችና በሌሎች ተጠሪዎች መካከል ያለውን የግንኙነት አይነት በአግባቡ ሳያጣራ ከአመልካች ጋር የነበረውን ውል በማቋረጥ ውሉን ከአንደኛና ሁለተኛ ተጠሪዎች ጋር አድርጓል። ሶስተኛ ተጠሪም የአንደኛ ተጠሪ ወንድም በመሆን በሱቁ ውስጥ ተገኝቷል በማለት መሆኑን ከክርክራቸው ተገንዝበናል። እንደሚታየው የአመልካች የዳኝነት ጥያቄ በቀጥታ ከመመሪያ ቁጥር 4/2004 አፈጻጸም ጋር የተያያዘ ነው። አንደኛና ሁለተኛ ተጠሪዎች የአመልካች ነበር በተባለው የንግድ ሱቅ የገቡት አመልካች እንደሚከራከሩት በሰራተኝነት ነው ወይስ ተጠሪዎቹ እንደሚከራከሩት የንግድ ቤቱን ከአመልካች በመከራየታቸው ነው የሚለው አከራካሪ ጭብጥ ጭምር ከመመሪያው አፈጻጸም ጋር ተያይዞ የሚታይና ስልጣን ባለው ፍርድ ቤት ተመርምሮ ውሳኔ የሚሰጥበት ነው። የንግድ ቤቱ ተከራይ ከነበሩት ከአመልካችና እንደ አመልካች አባባል በሰራተኝነት እንደ ተጠሪዎች አባባል ደግሞ በተከራይነት ወደ ንግድ ሱቁ ገብተዋል ከተባሉት ተጠሪዎች መካከል በመመሪያ ቁጥር 4/2004 መሰረት የተከራይነት መብት ሊያገኝ የሚገባው ማን ነው የሚለው ጥያቄ በመሰረቱ በመመሪያው ላይ የተመለከቱትን ዝርዝር መስፈርቶች መሰረት አድርጎ ምላሽ የሚያገኝ የመመሪያ አፈጻጸም ጉዳይ ከሚሆን ውጪ ከሁከት ድርጊት ጋር ግንኙነት ያለው ጉዳይ አይደለም። መመሪያውን መሰረት አድርጎ የሚነሳ የንግድ ቤት የተከራይነት መብት ጥያቄ ከከተማው አስተዳደር አስፈጻሚ አካላት የመቆጣጠር ስልጣንና ተግባር ጋር እንዲሁም የከተማው አስተዳደር ከሚያስተዳድራቸው የመንግስት ቤቶች ጋር የተያያዘ እስከሆነና የከተማው አስተዳደር አካልም በተከሳሽነት የተሰየመ እስከሆነ ድረስ ደግሞ የዚህ አይነት ጉዳዮችን ተቀብሎ የማስተናገድ የስረ ነገር ስልጣን የከተማው ፍርድ ቤቶች ስለመሆኑ በአዋጅ ቁጥር 361/1995 በተሻሻለው የአዲስ አበባ ከተማ ቻርተር በአንቀጽ 41 ንዑስ አንቀጽ 1 ፊደል ለና ፊደል ረ ስር በግልጽ የተመለከተ በመሆኑ የዚህ አይነቱ ክስ የሁከት ስም ተሰጥቶት በመቅረቡ ብቻ በፌዴራል ፍርድ ቤቶች የስረ ነገር ስልጣን ስር ሊወድቅ የሚችልበት የሕግ አግባብ አይኖርም። አመልካች ጠቅሰው የሚከራከሩበት በፌዴራል ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 64703 አስገዳጅ የሕግ ትርጉም የተሰጠበት ጉዳይም ከመመሪያ ቁጥር 4/2004 አፈጻጸም ጋር ግንኙነት ያለው ባለመሆኑ በዚህ መዝገብ ለተያዘው ክርክር ተፈጻሚነት ያለው ነው ለማለት የሚቻል ሆኖ አልተገኘም። በመሆኑም ክስ የቀረበበት ጉዳይ የሚወድቀው በፌዴራል ፍርድ ቤቶች ሳይሆን በአዲስ አበባ ከተማ ፍርድ ቤቶች የስረ ነገር ስልጣን ስር ነው በማለት የተሰጠው የውሳኔ ክፍል መሰረታዊ የሕግ ስህተት የተፈጸመበት ነው ለማለት የሚቻል ሆኖ አልተገኘም። ሁለተኛውን ነጥብ በተመለከተ የአመልካች ዋነኛው የዳኝነት ጥያቄ አላግባብ የተወሰደብኝ የንግድ ቤቱ የተከራይነት መብት ሊመለስልኝ ይገባል የሚል ሲሆን ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች በሱቅ ውስጥ ያሉትን ንብረቶች ያስረክቡኝ በሚል የቀረበው ጥያቄ ዋናውን ጥያቄ ተከትሎ የቀረበ ተጨማሪ የዳኝነት ጥያቄ ነው። ይህ ተጨማሪ የዳኝነት ጥያቄ በመሰረቱ የሚወድቀው በፌዴራል ፍርድ ቤቶች የስረ ነገር ስልጣን ስር ነው። ይሁን እንጂ የዳኝነት ጥያቄ የቀረበው ብቻውን ወይም ራሱን ችሎ ሳይሆን ዋነኛውን የዳኝነት ጥያቄ ተከትሎ ነው። የዚህ አይነት ጉዳዮችን በተመለከተ በአንድ ክስ ውስጥ ብዙ አቤቱታዎች ቀርበው ከነዚሁ በከፊል ዋናውን ክስ የሚመለከቱ በከፊል ደግሞ ዋናውን ክስ መነሻ አድርገው ቅርንጫፍ ነገሮችን የሚመለከቱ በሆነ ጊዜ የፍርድ ቤቱ ስልጣን የሚወሰነው ከፍተኛ ግምት ያለውን አቤቱታ መሰረት አድርጎ በመከተል ስለመሆኑ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 17 ንዑስ አንቀጽ 2 ስር የተደነገገ በመሆኑ የአመልካች የንብረት ያስረክቡኝ ጥያቄ የንግድ ቤቱን የተከራይነት መብት ከሚመለከተው ዋነኛው የዳኝነት ጥያቄ ተነጥሎ ለብቻው ሊታይ የሚችል አይደለም። የፌዴራል የመጀመሪያ ደረጃ ፍርድ ቤት የአመልካችን የንብረት ያስረክቡኝ የዳኝነት ጥያቄ ጭምር ከዋናው ጉዳይ ጋር በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት መታየት እንደሚገባው ገልጾ መመለስ ሲገባው ተነጥሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት እንዲታይ ትዕዛዝ መስጠቱም ሆነ ይግባኙ የቀረበለት ፍርድ ቤትም በዚህ ረገድ ግልጽ የሆነ ውሳኔ ያለመስጠቱ ሕጋዊ ተቀባይነት ያለው ሆኖ አልተገኘም። ሲጠቃለል አቤቱታ የቀረበበት የስር ፍርድ ቤቶች ውሳኔ በከፊል መሰረታዊ የሕግ ስህተት የተፈጸመበት ሆኖ በመገኘቱ የሚከተለው ውሳኔ ተሰጥቷል። ውሳኔ 1. በፌዴራል የመጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 190432 በ0703/2005 ዓ.ም. ተሰጥቶ በፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 128776 በ0402/2006 ዓ.ም. ተሻሽሎ የጸናው ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሻሽሏል። 2. በተራ ቁጥር 1 ከተጠቀሰው ውሳኔ ውስጥ ክስ የቀረበበት ጉዳይ የሚወድቀው በፌዴራል ፍርድ ቤቶች ሳይሆን በአዲስ አበባ ከተማ ፍርድ ቤቶች የሥረ ነገር ስልጣን ስር ነው በማለት የተሰጠው የውሳኔ ክፍል በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 3. በተራ ቁጥር 1 ከተጠቀሰው ውሳኔ ውስጥ ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች በሱቁ ውስጥ ያሉትን ንብረቶች ያስረክቡኝ በሚል አመልካች ያቀረቡት የዳኝነት ጥያቄ ከዋናው የክስ ምክንያት ተነጥሎ በፌዴራል ፍርድ ቤቶች እንዲታይ የተሰጠው የውሳኔ ክፍል በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል።
4. ከአንደኛ እስከ ሶስተኛ የተመለከቱት ተጠሪዎች በሱቅ ውስጥ ያሉትን ንብረቶች ያስረክቡኝ በሚል አመልካች ያቀረቡት የዳኝነት ጥያቄ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 17 ንዑስ አንቀጽ 2 በተመለከተው መሠረት የንግድ ቤቱን የተከራይነት መብት ከሚመለከተው ዋናው የዳኝነት ጥያቄ ጋር በአንድነት በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ቀርቦ በአንድነት ሊስተናገድ የሚገባው ነው በማለት ወስነናል። 5. የውሳኔው ግልባጭ ለስር ፍርድ ቤቶች ይላክ። 6. የሰበር ክርክሩን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ። 7. ውሳኔ ያገኘ ስለሆነ መዝገቡ ተዘግቷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 97372 ሐምሌ 29 ቀን 2006 ዓመተ ምህረት ከገጽ 302 እስከ 306። ዳኞች አልማወሌ፣ አሊ መሐመድ፣ ሱልጣን አባተማም፣ ሙስጠፋ አህመድ፣ ተህሊት ይመስል። አመልካች ማም ኢንዱስትሪ ኃላፊነቱ የተወሰነ የግል ማኅበር አልቀረቡም። ተጠሪዎች 1 የኢትዮጵያ ገቢዎችና ጉምሩክ ባለሥልጣን አቃቢ ሕግ ሜሮን አንማው ቀረቡ። 2 አፍሮ ግሎባል የንግድ ማዕከል ሊሚትድ አልቀረቡም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ ጉዳዩ የቀረበው አመልካች የፌዴራል የመጀመሪያ ደረጃ ፍርድ ቤትና የፌዴራል ከፍተኛ ፍርድ ቤት የሰጡት ውሳኔ መሰረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ እንዲታረምልኝ በማለት ያቀረበውን የሰበር አቤቱታ አጣርቶ ለመወሰን ነው። ጉዳዩ በኮንቴነር ዲፖዚት ዋስትና የተያዘ ገንዘብ ይለቀቅልኝ ወይም ይከፈለኝ በሚል መንገድ የቀረበ ጥያቄን የሚመለከት ነው። በስር ፍርድ ቤት አመልካች ከሳሽ፣ አንደኛ ተጠሪ አንደኛ ተከሳሽ፣ ሁለተኛ ተጠሪ ሁለተኛ ተከሳሽ በመሆን ተከራክረዋል። 1. የክርክሩ መነሻ አመልካች ያቀረበው ክስ ነው። አመልካች ከውጭ አገር ወደ አገር ውስጥ ያስገባቸው ዕቃዎች የታሸጉበት ኮንቴነር ለመመለስ ብር 22836 ከ32 ሳንቲም የኮንቴነር ዲፖዚት ዋስትና መያዣ በማድረግ ለአንደኛው ተከሳሽ ወይም አንደኛ ተጠሪ በትራንዚተሩ ሁለተኛ ተከሳሽ ወይም ሁለተኛ ተጠሪ በኩል አስይዣለሁ። ኮንቴነሮቹ የተመለሱ ቢሆንም አንደኛ ተከሳሽ ገንዘቡን ያለበቂ ምክንያት አልለቅም በማለት ወስኗል። ሁለተኛ ተከሳሾችም የትራንዚት ውል መሰረት አስፈላጊ የሆኑ ሰነዶችን አቅርቦ ገንዘቡን እንዲመለስ ማድረግ ሲገባው ሰነዶችን በአንደኛ ተከሳሽ አቅርቦ ገንዘብ እንዲመለስ በማድረጉ በከሳሽ ላይ ለደረሰው ኪሳራ ኃላፊነት አለበት። ስለዚህ ገንዘቡን በአንድነትና በነጠላ እንዲከፍሉ ውሳኔ ቢሰጥልኝ በማለት ክስ አቅርቧል። 2. በስር ፍርድ ቤት አንደኛ ተከሳሽ የሆነው አንደኛ ተጠሪ አመልካች በአዋጅ ቁጥር 622/2001 እና ይህንን አዋጅ ለማስፈጸም በወጣው ደንብና መመሪያ መሰረት ቅሬታውን በሚመለከተው ኃላፊ ወይም የሥራ ክፍል አቅርቦ ማሳየት ሲገባው በሕጉ መሰረት አቤቱታውን ሲያቀርብ ቀጥታ በፍርድ ቤት ማቅረቡ የሕግ መሰረት የለውም። ስለዚህ ፍርድ ቤቱ ጉዳዩን የማየት ስልጣን የለውም በማለት የመጀመሪያ የክስ መቃወሚያ አቅርቧል። የስር ፍርድ ቤትም ይህንን የአንደኛ ተከሳሽ የመጀመሪያ የክስ መቃወሚያ በመቀበል ጉዳዩን ለማየት ስልጣን የለኝም በማለት በብይን መዝገቡን ዘግቷል። አመልካች በዚህ ብይን ቅር በመሰኘት ይግባኝ ለፌዴራል ከፍተኛ ፍርድ ቤት አቅርቧል። ይግባኝ ሰሚው ፍርድ ቤት የአመልካችን ይግባኝ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 339 መሠረት ሰርዞታል። 3. አመልካች የበታች ፍርድ ቤት አንደኛ ተጠሪ ያቀረበውን መቃወሚያ የተቀበለው በአዋጅ ቁጥር 622/2001 ከሚደነግገው ውጭ በመሆኑ መሠረታዊ የሕግ ስህተት አለበት። የስር ፍርድ ቤት አመልካች በአንደኛ ተጠሪ ላይ ያቀረበውን ክስ የማየት ስልጣን የለውም ቢባል እንኳን ሁለተኛ ተጠሪ ላይ ያቀረበውን ክስ ነጥሎ የማያይበት የሕግ ምክንያት የለም። ስለዚህ የበታች ፍርድ ቤት የፈጸሙት የሕግ ስህተት ይታረምልኝ በማለት አመልክቷል። አንደኛ ተጠሪ የስር ፍርድ ቤት ብይን አዋጅ ቁጥር 622/2001 መሠረት ያደረገ ነው በማለት መልስ ሰጥቷል። ሁለተኛ ተጠሪ የስር ፍርድ ቤት ጉዳዩን ለማየት ስልጣን የሌለው በመሆኑ መዝገቡን መዝጋቱ ተገቢ ነው በማለት መልስ ሰጥቷል። አመልካች የመልስ መልስ ባለማቅረቡ የመልስ መልስ የማቅረብ መብቱ ታልፏል። 4.
ከስር የክርክሩ አመጣጥና በሰበር የቀረበው ክርክር ከላይ የተገለጸው ሲሆን እኛም የስር ፍርድ ቤት አመልካች በተጠሪ ላይ ያቀረበውን ክስ በዳኝነት አይቶ የመወሰን ስልጣን የለኝም በማለት የሰጠው ብይን የሕግ መሠረት ያለው ነው ወይስ አይደለም የሚለውን ጭብጥ በመያዝ ጉዳዩን መርምረናል። 5. ጉዳዩን እንደመረመርነው አመልካች አንደኛ ተጠሪ ክስ ያቀረበበት ገንዘብ የመመለስ ኃላፊነት አለበት የሚለው አንደኛ ተጠሪ አዋጅ ቁጥር 622/2001 ከሚደነግገው ውጭ ከኮንቴነር ዋስትና ያስያዝኩትን ገንዘብ አይመለስልህም ያለኝ በመሆኑ ገንዘቡን እንዲመልስ ይወሰንልኝ በማለት ነው። ይህም አመልካች አንደኛ ተጠሪ ዋስትና ያስያዝኩትን ገንዘብ የመመለስ ሕጋዊ ግዴታ አለበት የሚልና የአንደኛው ተጠሪ ኃላፊነት የሚመነጨው ከሕግ መሆኑን አመልካች በግልጽ ጠቅሶ የተከራከረ መሆኑን ያሳያል። 6. አመልካች በሁለተኛው ተጠሪ ዙሪያ ያቀረበው ጥያቄ ሁለተኛው ተጠሪ አስፈላጊ የጉምሩክ ስርዓት እንዲፈጽምና የትራንዚት ሥራ እንዲሠራ ውክልና ተሰጥቶታል። ሁለተኛ ተጠሪ ለአመልካች ለመስጠት በተዋዋለው የትራንዚት አገልግሎት መሠረት አስፈላጊ ሰነዶችን በአንደኛ ተጠሪ በማቅረብ ገንዘቡን በወቅቱ መጠየቅና ማስመለስ ሲገባው ይህንን ግዴታውን ባለመፈጸም ገንዘቡን አንደኛ ተጠሪ ገቢ አድርጎታል። ስለዚህ የደረሰብኝን ኪሳራ የመተካት ኃላፊነት አለበት በማለት የሁለተኛው ተጠሪ ኃላፊነት ምንጩ በሁለተኛ ተጠሪ በአመልካች መካከል ያለው የትራንዚት አገልግሎት ውል መሆኑን በመግለጽ ክስ ያቀረበ መሆኑን ተረድተናል። 7. አንደኛ ተጠሪ አመልካች ዕቃ ላስገባባቸው ኮንቴነሮች በመያዝ እስከሚይዙ የነበረውን ገንዘብ መኖሩን የማይክድ አመልካች ተገቢውን የጉምሩክ ስርዓት በመፈጸም ኮንቴነሮቹን የመለሰ መሆኑን ገልጾ በወቅቱ ገንዘብ እንዲመለስለት ጥያቄ አላቀረበም። ስለዚህ ገንዘቡ ለመንግስት ገቢ ሆኗል። አመልካች ቢያንስ አስተዳደራዊ ውሳኔ ስህተት ነው የሚል ከሆነ በመጀመሪያ በባለስልጣን መስሪያ ቤቱ ያቋቋማቸው አቤቱታና ቅሬታ ሰሚ አካላት ማቅረብ አለበት። በመሆኑም ይህ ስርዓት ሳይጠናቀቅ በፍርድ ቤት አይታይም በማለት መቃወሚያ አቅርቧል። 8. የአንደኛ ተጠሪን መቃወሚያ ስንመረምረው ጉምሩክ ስነ ስርዓት ጋር በሚሰጡ አስተዳደራዊ ውሳኔዎች ቅር የተሰኘ ሰው ባለስልጣኑ አቤቱታ አጋር ቡድን ውሳኔው በተሰጠ በ15 ቀናት ውስጥ ማቅረብ እንደሚገባም ከአዋጅ ቁጥር 622/2001 አንቀጽ 89 ንዑስ አንቀጽ 2 እና ንዑስ አንቀጽ 3 ፊደል አመርሃ ድንጋጌ ለመረዳት ይቻላል። በአዋጅ አንቀጽ 2 ንዑስ አንቀጽ 17 መሠረት የጉምሩክ ስርዓት የሚለው ቃልና ወደ አገር የሚገባ ወደ ውጭ አገር የሚላክ ወይም ተላላፊ ዕቃ ከጉምሩክ ወደብ ከደረሰበት ጊዜ ጀምሮ ከጉምሩክ ቁጥጥርም እስከሚወጣ ድረስ የሚከናወን ማናቸውንም የጉምሩክ አፈጻጸም ሂደት የሚጨምር ስለመሆኑ ተደንግጓል። ከዚህ አንጻር ሲታይ አመልካች ዕቃ አስቦ ያስገባቸውና ወደ ውጭ የሚመልስ ስለመሆኑ የዋስትና ገንዘብ ያስያዘባቸው ኮንቴነሮች ከጉምሩክ ቁጥጥር ስር የሚወጡበትን የሚሄዱበትን አመልካች መያዣውን የሚጠይቅበትን ሂደት የሚያካትት መሆኑን ለመገንዘብ ይቻላል። 9. አመልካች የመያዣ ገንዘቡን ለማስመለስ አስፈላጊውን ስርዓት አሟልቶ ለባለስልጣኑ መስሪያ ቤት መጠየቂያና ባለስልጣኑ ለሚወስነው ውሳኔ ቅር ከተሰኘ በ15 ቀናት ውስጥ ለባለስልጣኑ አቤቱታ አጣሪ ቡድን ቅሬታውን ማቅረብ እንዳለበት የአቤቱታ አጣሪ ቡድን የሚያቀርበውን የውሳኔ ሐሳብ ተከትሎ ዳይሬክተሩ በሚሰጠው ውሳኔ ቅር ከተሰኘ በ30 ቀናት ውስጥ ለግብር ይግባኝ ሰሚ ጉባኤ ማቅረብ እንደሚገባውና አመልካች በ30 ቀናት ውስጥ የግብር ይግባኝ ሰሚ ጉባኤ ካላቀረበ የዳይሬክተሩ ውሳኔ የመጨረሻ እንደሚሆን በአዋጅ ቁጥር 622/2001 አንቀጽ 89 ንዑስ አንቀጽ 2 ንዑስ አንቀጽ 3 ፊደል አመሩሃ ንዑስ አንቀጽ 5 እና ንዑስ አንቀጽ 6 ድንጋጌዎችና ከባለስልጣን በቦንድ ወይም በዋስትና ስለተያዘ ገንዘብ አመላለስ የወጣውን መመሪያ ቁጥር 37/2002 አንቀጽ 9 ድንጋጌዎች ይዘት ለመረዳት ይቻላል። ከዚህ አንጻር ሲታይም አመልካች በዋስትና ያስያዝኩት ገንዘብ ይመለስልኝ በማለት የስር ፍርድ ቤት ቀጥታ ክስ ያቀረበው በአዋጅ ቁጥር 622/2001 እና አዋጁን ለማስፈጸም በወጣው መመሪያ ቁጥር 37/2002 አንቀጽ መሰረት ስልጣን ላላቸው አካላት ቅሬታውን ሳያቀርብና ሳይወሰን በመሆኑ የስር ፍርድ ቤት አመልካች በአንደኛው ተጠሪ ላይ ያቀረበውን ክስ በዳኝነት አይቶ የመወሰን ስልጣን የለኝም በማለት የሰጠውን ብይን ከላይ የጠቀስናቸውን የሕግ ድንጋጌዎች መሠረት ያደረገና የሕግ ስህተት ያልተፈጸመበት ሆኖ አግኝተነዋል። 10. የስር ፍርድ ቤት አመልካች በአንደኛ ተጠሪ ላይ የቀረበውን ክስ ለማየት የዳኝነት ስልጣን የሌለው መሆኑ የስር ፍርድ ቤት አመልካች በሁለተኛው ተጠሪ ላይ የቀረበውን ክስ በዳኝነት አይቶ መወሰን የሚገድበው አይደለም። አመልካች በሁለተኛው ተጠሪ ላይ ያቀረበው ክስ ሁለተኛው ተጠሪ የአመልካች ትራንዚተር ሆኖ ውክልና ወስዶ እያለ ተገቢውን የጉምሩክ ስርዓት ፈጽሞ በመያዣ የተሰጠውን ገንዘብ ባለማስመለሱ የደረሰብኝን ኪሳራ እንዲተካ ይወሰንልኝ የሚል ነው። ይህ አመልካች በሁለተኛ ተጠሪ ላይ ያቀረበው ክስ በባህሪው አመልካች በአንደኛ ተጠሪ ላይ ባቀረበው ክስ ተነጥሎ ሊታይና ሊወሰን የሚችል ዳኝነት የተጠየቀበት የገንዘብ መጠንም በስር ፍርድ ቤት የዳኝነት የስረ ነገር ስልጣን ስር የሚወድቅ ነው። ከዚህ አንጻር ሲታይ ፊደል አሌታ ውሃ በአመልካች በሁለተኛው ተጠሪ መካከል የተደረገ የትራንዚት አገልግሎት ውል አለ ወይስ የለም? ፊደል ለ በሁለቱ መካከል የተደረገ የትራንዚት አገልግሎት ውል አለ ከተባለ ሁለተኛ ተጠሪ አመልካች ለኮንቴነሮች ያስያዘው የዋስትና ገንዘብ እንዲመለስ የመጠየቅ ኃላፊነት አለበት ወይስ የለበትም? ሁለተኛ ተጠሪ በዋስትና የተያዘውን ገንዘብ የመጠየቅ ኃላፊነት አለበት ቢባል ሁለተኛ ተጠሪ ይህንን ኃላፊነቱን በአግባቡ ተወጥቷል ወይስ አልተወጣም? የሚሉትንና ሌሎች አከራካሪ ጭብጦች፣ በመጨረሻም ሁለተኛ ተጠሪ ገንዘቡን ለአመልካች የመተካት ኃላፊነት አለበት ወይስ የለበትም የሚሉትን ጭብጦች በመያዝ የግራ ቀኙን ክርክርና ማስረጃ በመስማት መወሰን ሲገባው የስር ፍርድ ቤት አመልካች በአንደኛው ተጠሪ ላይ ያቀረበው ክስና አመልካች በሁለተኛው ተጠሪ ላይ ያቀረበው ክስ የተለያዩ መሆናቸውን ሳያገናዘብ ጉዳዩን የማየት ስልጣን የለኝም በማለት የሰጠው ብይን የአዋጅ ቁጥር 25/88 አንቀጽ 14 ድንጋጌዎች የሚጥስና መሠረታዊ የሕግ ስህተት የተፈጸመበት ነው በማለት ተወስኗል። ውሳኔ 1. የፌዴራል የመጀመሪያ ፍርድ ቤት የመዝገብ ቁጥር 198134 ሰኔ 19 ቀን 2005 ዓ.ም የሰጠው ውሳኔና የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 140746 ህዳር 12 ቀን 2006 ዓ.ም የሰጠው ትዕዛዝ ተሻሽሏል። 2. የፌዴራል የመጀመሪያ ፍርድ ቤት አመልካች በአንደኛ ተጠሪ ላይ ያቀረበውን ክስ በዳኝነት አይቶ የመወሰን ስልጣን የለኝም በማለት የሰጠው የውሳኔ ክፍል ጸንቷል። 3. የፌዴራል የመጀመሪያ ደረጃ ፍርድ ቤት አመልካች በሁለተኛ ተጠሪ ላይ ያቀረበውን ክስ በዳኝነት አይቶ የመወሰን ስልጣን የለኝም በማለት የሰጠው የውሳኔ ክፍል ተሽሯል። 4. የፌዴራል የመጀመሪያ ደረጃ ፍርድ ቤት አመልካች በሁለተኛ ተጠሪ ላይ ያቀረበውን ክስ በዳኝነት አይቶ የመወሰን ስልጣን ያለው በመሆኑ የአመልካችንና የሁለተኛ ተጠሪን ክርክርና ማስረጃ በመስማት ውሳኔ እንዲሰጥበት ጉዳዩን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 341 ንዑስ አንቀጽ 1 መሠረት መልሰን ልከንለታል። 5. በዚህ ፍርድ ቤት ያወጡትን ወጪና ኪሳራ ግራ ቀኙ ለየራሳቸው ይቻሉ። መዝገቡ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት።